ከማከብረው ጓደኛዬ ከሆነ ሰው ጋር ያጣላኝ። እኔ ደግሞ እሱ ማጣት አልችልም።
እኔም ደግሞ አንቺ ማጣት አልችልም። ያለ አንቺ መኖር አልችልም። ለአንቺ ስል መሆን የትኛውም ነገር ልሆን እችላለሁ። እኔ አንቺን አጥቼ መኖር አልችልም።
ከዚህ በኋላ አጠገቤ እንዳትደርስ የምሬ ነው።
አልችልም።
የምር እያስጠነቀቅኩ ነው። ስለ ኤፍሬም አይደለም አንተ ማንም መናገር አይችልም።
ማንም ይሁን እኔ አሁን normal
ዝም በል አዳምጠኝ። እኔ ነኝ የጠራው አይደለ? አናግረኝ። በቃ ስለ ኤፍሬም የመናገር መብቱ ምንም ምንም የለህም።
ልንገርህ፣ ደስ ብሎኛል። በጣም ነው ደስ ያለኝ።
ሲጀምር በሰው ጠብ የሚደሰተው ሰይጣን ነው።
እሱ ስለመጣ እኮ ነው። ቢያንስ የኔና አንቺ ግንኙነት በዚህ ልኩ
እኔ እናንተ ግንኙነት አልነበረንም። ሲቀጥል ደግሞ ስለ ኤፍሬም እንድታወራ አልፈልግም ከመጀመሪያው ከአሁኑ ማለት ነው።
ምን ሆነ እሱ? ምንድን ነው ኤፍሬም ምንድን ነው?
ኤፍሬም የምወደው ሰው ነው። ለሱ ነው የምኖረው። እኔ ለሱ ነው የምኖረው።
እሱ እሱ ከኔ በምንድን ነው የሚሻለው?
ስለሱ እንደዚያ ካታወራ እያየህ ነው። እኔ ከዚህ ልጅ ጋር ምንም ነገር የለኝም። ከቻልክ ስልክህን አንሳልኝ።
No ኤፋ በደንብ relation አላት። በደንብ እወዳታለሁ፣ አፈቅራታለሁ።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
እንዴት ናችሁ? ላይ አይደለሁም። ያው የተፈጠረውን ከኤፋ ቪዲዮ አይታችኋል ብዬ ተስፋ አደርጋለሁ። በጣም ግራ ስለገባኝ የተፈጠረው ነገር በጣም ስላወዛገበኝ ነው ላወራችሁ የመጣሁት። ኤፋ ስልክም እያነሳልኝ አይደለም፣ በአካልም ላገኘው አልቻልኩም። ጋሶ ምን ያክል ደስተኛ እንደነበርኩ ታውቃላችሁ፣ ምን ያክል ጥሩ ስሜት እንደሚሰማኝ ታውቃላችሁ። እና ኤፍሬም በእርግጠኝነት ይሄን ቪዲዮ ታየዋለህ። የኔ ውድ፣ ምንም ባልገባኝ ነገር ነው የራከኝ። ማለት በአንተም መፍረድ አልችልም፣ ትክክል ነህ። ግን ቢያንስ እኔን ለማዳመጥ ብትሞክርና ብታወራኝ በጣም ደስ ይለኝ ነበር። ስልክ ብታነሳልኝ በጣም ደስ ይለኝ ነበር። ግን ዛሬ ይሄን ቪዲዮ እየሰራሁ ያለሁት በእርግጠኝነት ታየዋለህ ይሄን ቪዲዮ እውነታውን እንድታቅ ልጁንም ደውዬለታለሁ፣ እየመጣ ነው። ያለውን ነገር እኔ ራሴ ስላልገባኝ እንዲያስረዳልኝ እውነታውን እንድታቅ እና ወደ ድሮ እንድንመለስ ወደ ጓደኝነታችን እንድንመለስ ነው ይሄን ቪዲዮ እየሰራሁ ያለሁት። ታየዋለህ በእርግጠኝነትና እንድትረዳኝ ነው። ይሄንን ቪዲዮ ኤፋ ጋር እንዲደርስ share ታደርጉልኛላችሁ ቤተሰቦቼ። እውነት ከምላችሁ በላይ ነው የተጨነቅኩት። በጣም ነው ግራ የገባኝ። ማለት በአንዴ እንደዚህ አብረን ውለን ምናምን ከዛ በነጋታው ጠዋት እንደዚህ አይነት ነገር ሲፈጠር በጣም ከምትቀርቡት ሰው ጋር ያስጨንቃል፣ ያስደነግጣል። ልጁ ጋር ደውዬለታለሁ። ምን እንደፈለገ ማን እንደላከው ምን እኔ ህይወት ጋር ምን እንደፈለገ አላውቅም። የምር ማለት ከመደንገጥም በላይ ፈርቻለሁ። ሴት ነኝ፣ ያስፈራኛል። የሆነ ሰው ዝም ብሎ ህይወት ላይ መጥቶ ለመረበሽ ሲሞክር ያስፈራል በጣም። ከልጁ ጋር ባለፈውም ተናግሬያለሁ። ምንም ግንኙነት የለኝም። ምንም አይነት ግንኙነት የለኝም። ከአንዴ ሁለት ሶስት ጊዜ እየደወለ ካላገኘሁሽ ይለኝ ነበር፣ text ይጽፍልኝ ነበር። ለእኔ ስሜት እንዳለውና እንደሚወደኝም ደጋግሞ ነግሮኛል። እኔ ደግሞ በአካል አግኝቼ ከሱ ጋር መሆን እንደማልችል፣ የራሴ ህይወት እንዳለኝ፣ ምንም አይነት ግንኙነት እንደማይኖረን ደጋግሜ ነግሬዋለሁ። Almost ሁለት ጊዜ ምናምን አግኝቼዋለሁ። ለሶስተኛ ጊዜ ነው ከኤፋ ጋር ያገኘሁት። እሱ ግን ፍቅረኛዬ ናት፣ ብዙ ነገር አሳልፈናል ምናምን እያለ ነው እያወራ ያለው። ምን እንደፈለገም አላውቅም። ደወልም ማግኘትም አይኑን ማየትም አልፈልግም። ማለት life ኤን ያበላሸብኝ፣ ከኤፋ ጋር ያለኝን ግንኙነት ነው ያበላሸብኝ። ታውቃላችሁ ለኤፋ ያለኝን ስሜት እኔ እሱን ማጣት አልፈልግም። ለልጁ ማለት ያለብኝ ነገር ተናግሬ ለመጨረሻ ጊዜ ይህንን ጉዳይ መጨረስ ነው የምፈልገው። ኤፋዬ በእርግጠኝነት ይሄን ቪዲዮ እያየኸው ነው እንደምታየው እርግጠኛ ስለሆንኩ ነው እንደዚህ የማወራው። ይቅርታ በጣም ስላስደበርኩ፣ like ማለት በእኔ ምክንያት ነው አይደለም መጥቶ የተናገረ። ማንም ሰው እንዲናገር አልፈልግም ነበር። ማንም ሰው I know በጣም በጣም ለራስ ክብር ያለ ልጅ ነህ። በጣም ትልቅ ሰው ነህ። እንደዛ እንኳን እየተናገረ እንደዛ እያንገራጠጠ እንኳን በጣም በአክብሮት ነው ስታወራ የነበር። ትልቅ ሰው ነህ በጣም እውነት። ግን በቃ በእኔ ምክንያት ስለሆነ እንደዛም ሊናገር የቻለው በጣም ይቅርታ ስላስደፈርኩ በጣም ይቅርታ። እንቅልፍ ራሱ ሊወስደኝ አልቻለም። ኤፋ ለምዶ መራቅ በጣም ነው የሚከብደው። እንደዚህ ቀርባችሁት አብራችሁ ውላችሁ ምናምን ለአንድ ቀን እንኳን ብትስታውቁት የምትወዱት አይነት ሰው ነው። በጣም ተጫዋች፣ በጣም የዋህ ምናምንና እሱን አጥቼ።
ማለት በቃ ተጣልተናል ብሎ ራሴን አሳምኖ ማደር አልቻልኩም። በቃ ሌሊቱ ሁሉ ሊነጋልኝ አልቻለም። ጨንቆኛል። እንዳልኳችሁ ቤተሰቦቼ ይሄን ቪዲዮ ኤፋ ጋር እንዲደርስ አድርጉልኝ። ኤፋ በእናት ማለት የምር ጨንቆኛል። የምር ስልክ አንሳልኝ፣ እሺ ቢያንስ ስልክ አንሳልኝ። ይሄን ቪዲዮ እየውና በአካል ተገናኝተን ላስረዳ ሁሉንም ነገር። የምር እኔ አንተ ማጣት አልፈልግም። የምር።
ተው ልቤ ላክልኝ ማታ በጨረቃ፣ ተው ልቤ ላክልኝ ማታ በጨረቃ፣ ቤቶች የተቆጡኝ የረሳሁ ቃል፣ ቤቶች የተቆጡኝ የረሳሁ ቃል፣ የጨረቃ ፈታይ የኮከብ አጠንጣኝ፣ የጨረቃ ፈታይ የኮከብ አጠንጣኝ፣ ህልማ ላየህም ወይ ወደ አንተ ሲያመጣኝ፣ ህልማ ላየህም ወይ ወደ አንተ ሲያመጣኝ።
ደውሏል የሚለውን እንሰማለን። እኔ ግራ ገብቶኛል በጣም። Hello፣ በመጀመሪያ ስሜ ኤደን ነው። እሺ ኤዱዬ አትበለኝ። ሲቀጥል ደግሞ ውስጥ ጋር ነኝ፣ ውስጥ መቀመጫው ጋር። የኔ አባት ቁጭ በል።
ሰላም በኛ።
የኔ ወንድም በኢየሱስ ምንድን ነው የምፈልገው? ቁጭ በል። ወደዛው ነው።
ናፍቅሽ ነበር። በእናትህ ስለደወልሽልኝ በጣም ነው ደስ ያለኝ።
እኔ እኮ ሌላ ነገር ፈልጌ አይደለም የደወልኩት፣ ላናግርህ እፈልጋለሁ ብዬ ነው የደወልኩት።
ቢሆንም በጣም ደስ ብሎኛል።
እሺ እንኳን ደስ አለህ።
ጊዜ የምፈልገው አንቺን ማግኘት ብቻ ነው የኔ እናት።
የኔ አባት ብዙም ያወራ ሰው አልወድም። በመጀመሪያ ደረጃ ምንድን ነው የምትፈልገው? ማለት አሁን ደስ አለህ? አሁን እንደዚህ ሁኜ ስላየኸኝ?
በጣም ከዛ ልጅ ጋር እንደዚህ ስለሆናችሁ እሱን አይደል እንዴ የምፈልገው?
ቆይ ከእኔ እንደምትፈልገው ማለት አሁን ደስ አለህ? እንደዚህ አይነት እኔን እንደዚህ አይነት ጭንቀት ውስጥና እንትን ስላስገባኝ ደስተኛ ሆንክ በጣም?
ሄዱ እኔ መጀመሪያ ከአንቺ የምፈልገው ፍቅርሽ ነው። በጣም ነው የምወድሽ። ሲቀጥል ደግሞ ለዛ ልጅ ደግሞ ብለሽ በጣም ነው ደስ ምንድን ነው ዝም በል?
ዝም በል። ስለ ኤፍሬም አይደለም አንተ ማንም መናገር አይችልም።
ማንም ይሁን እኔ አሁን normal
ዝም በል አዳምጠኝ። እኔ ነኝ የጠራው አይደለ? አናግረኝ። በቃ ስለ ኤፍሬም የመናገር መብቱ ምንም ምንም የለህም።
ልንገርህ፣ ደስ ብሎኛል። በጣም ነው ደስ ያለኝ።
ሲጀመር በሰው ጠብ የሚደሰተው ሰይጣን ነው።
እሱ ስለመጣ እኮ ነው። ቢያንስ የኔና አንቺ ግንኙነት በዚህ ልኩ
እኔ እናንተ ግንኙነት አልነበረንም። ሲቀጥል ደግሞ ስለ ኤፍሬም እንድታወራ አልፈልግም ከመጀመሪያው ከአሁኑ ማለት ነው። አንተ ስለ ኤፍሬም የማውራት መብት ማንም አልሰጠህም።
ሄዱ የኔ እኮ እወድሻለሁ።
በአንተ ምክንያት ነው ያጣሁት ኤፍሬምን፣ በአንተ ምክንያት ነው ያጣሁት። እኔ ደግሞ እሱን አጥቼ መኖር አልችልም። እባክህን እኔ ያለ ኤፍሬም መኖር አልችልም። ለምንድን ነው
ምንድን ነው ኤፍሬም ኤፍሬም አስር የምትይኝ እንዴ? ምን ሆነ እሱ? ምንድን ነው ኤፍሬም ምንድን ነው?
ኤፍሬም የምወደው ሰው ነው። ለሱ ነው የምኖረው። እኔ ለሱ ነው የምኖረው።
እሱ ማን ነው?
እንደዚያ ካታወራ
እሱ ከኔ በምን ነው የሚሻለው?
በሁሉ ነገር።
በምን ይሻላል? አስሬ ኤፍሬም ኤፍሬም አባይብኝ።
የእሱን ስም እንደዚህ በንቀት አትጥራው። በአንተ ሲጀመር ማለት ነው። አዳምጠኝ። የጠራው እኔ ነኝ። ስለዚህ ቢያንስ እንዳወራ እድል ስጠኝ። ገብቶሃል? አንተ እንድታወራ አይደለም እዚህ ድረስ የጠራው። አንተ ኤፍሬም በአንተ አፍ የሚጠራ ሰው አይደለም። ኤፍሬም ህይወቴ ነው።
ኧረ ወይኔ ለምንድን ነው በነገራችን በወሬያችን ሁሉ ኤፍሬም የምታስገቢው? እኔ ለኤፍሬም መጥፎ አመለካከት ይኸው ስሚ፣ በእናትሽ ሂዱዬ፣ እኔ አንቺን ነው የምፈልገው።
ምንድን ነው የምፈልገው?
በጣም እወድሻለሁ።
ማነህ አንተ? ቆይ ማን የላከ? ምንድን ነው?
አፍቃሪሽ ነኝ፣ እወድሻለሁ።
ቆይ ለምንድን ነው ፍቅረኛ?
ቢያንስ በጥቂቱ ጥቂት ጊዜ እኮ አብረን ነበረን አይደል?
እኔ እናንተ
አትዋሽ እንጂ ሂዱ።
መቼ ነው እኔ እናንተ አብረን የነበርነው?
ሄዱዬ please እባክሽ ለመዋሸት ምናምን አትሞክሪ። ሲቀጥል ደግሞ እኔና አንቺ አብረን ተገናኝተን ከአንድም ሁለት ሶስቴ
አንድ አዳምጥ። ቤተሰቦቼ እዚህ ጋር አሉ። ይኸው በካሜራ ፊት ነው እያወራን ያለው ቤተሰቦች። ይኸው አሁንም ደግሜ ደጋግሜ የምናገረው ለምን እንደምትዋሽ ማን እንደላከና ለምን እንደመጣ አላውቅም። እኔ እናንተ text ነው መጀመሪያ የላክልኝ አይደለ? ከዛ በኋላ እንደምትወደኝ ምናምን ነገርከኝ። ሰዓት አመቻችቼ አግኝቼ ከአንተ ጋር መሆን እንደማልፈልግና ከአንተ ጋር ምንም አይነት ግንኙነት እንደማይኖረኝ ሁለት ጊዜ ነግሬሃለሁ። ለሶስተኛ ጊዜ እኔ እናንተ የተገናኘነው ከኤፍሬም ጋር ነው። ምን አይነት ወሬ ነው የምታወራው? ለምንድን ነው ፍቅረኛማቾች እንደነበርን ምናምን ለኤፍሬም የነገርከው? ለምንድን ነው? ምንድን ነው የፈለግከው አንተ?
እኔ ይኸውልሽ
ከኔ የኔ ህይወት መበላሸት ምን ነው የሚያስደስትህ?
ከኔ ጋር በመሆንሽ በእርግጠኝነት ህይወትሽ ይስተካከላል። ሲቀጥል ደግሞ ኤፍሬም ኤፍሬም ደግሞ እያልሽ በነገሮች ሁሉ መሀል ሲቀጥል እኔ እኮ ልትሰሚ ፈቃደኛ አይደለሽም።
እኔ ከአንተ ጋር መሆን አትጥራብኝ። እሱና እኔ እኮ ያጣላህን ይበቃል። እኔ አንተ እኮ
ምን ሆነሽ ነው? Please ስሚ መጀመሪያ አንቺ ብቻ አታወሪ። ሲቀጥል ደግሞ እኔ ይኸውልሽ ለኤፍሬም መጥፎ አመለካከት ከሱ ጋር የቀረበ relation ም የለንም። እሱን ታውቂዋለሽ።
ሲጀመር ለሱ መጥፎ አመለካከት ሊኖር አይችልም። እንደዚህ አይነት ሰው ጋር ሊገናኝ የማይችል ሰው ነው።
ምን ያክል respect
መውደዴ ምንድነው ጥፋቱ? ማፍቀሬ ምንድነው ጥፋቱ?
ምን ያክል respect አድርጎ እንዳወራ እንኳን ከባለፈው ቪዲዮ ላይ ሁሉም
አይቷል። ምንድነው respect አላረገኝም። ሲቀጥል የዛን ቀን ምንም respect አላረገኝም። እንደዛ ሆኖ እያወራኝ እኔ አንቺን ብዬ ይኸውልሽ፣ እኔ አንቺን ብዬ በመምጣቴ ውጪ እንጂ በሌላ ነገር ብንገናኝ እሱን አልሰማውም።
ለምንድነው የምትጨቃጨቀው?
በሌላ ነገር ብንገናኝ እኔ እና እሱን አልሰማውም። እኔ በአንቺ ምክንያት ስለተገናኘን ነው እሱን ሁላ ዝም ያልኩት። እንደዛ አውርቶ እንደዛ ማናይጥቁኝ እኮ ነው።
እኔ ደግሞ ኤፍሬም ጋር ስትጣላው እንጂ ያገኘው ሌላ ነገር ፈልጌ አይደለም።
አሁንም
ለምን እንደሆነ ታውቃለህ? እኔ ኤፍሬም አጥቼ መኖር አልችልም። ብሞት ይቀለኛል።
እኔም ደግሞ አንቺን አጥቼ መኖር አልችልም።
ወይኔ ጉዴ ፈላ። ማነህ አንተ? ቆይ
በእውነት እኔ በጣም ነው የምወድሽ። ተገናኝተናል አይደል? አንድ ሁለቴ ምናምን አውርተናል። ስለዚህ አሁን በዚህ ልኩ ለመካድ እንዳትሞክሪ።
ምንድን ነው
እኔ ይኸውልሽ አሁን በቤተሰቦችሽ መካከል ነው እኔ በቤተሰቦች እያየ ነው የምጠይቅሽ።
ሁሉም እያዩት
እኔና አንቺ ቢያንስ የተወሰነ ቀን ተገናኝተናል አይደል? አውርተናል።
ሁለት ቀን።
ከዛ በፊት በ text ኦች በስልክ አውርተናል አይደል እንዴ? ከአካል ውጪ በ text አውርተናል።
ለመጨረሻ ጊዜ ስንገናኝ ምን ነበር ያልኩት? ከዚህ በኋላ አንተ ማግኘት እንደማልፈልግና ምንም አይነት ግንኙነት እንዲኖረኝ እንደማልፈልግ።
በእውነት እኔ አንቺን መጥቶ
ቢያው በጣም በአክብሮት ነው።
አንቺን ማጣት አልፈልግም። ሄዱ እንዲሁ ከስጋ እንግዲህ የሱን ድምጽ የሱን ስም ባታነሽብኝ በጣም ደስ ይለኛል።
እሺ የምነግርህ አንድ ነገር ኤፍሬም ስለመጣ ምናምን አይደለም። እኔ ሲጀመር ከመጀመሪያ ኤፍሬምን ሳላውቀው በፊት አንተና እኔ አብረን እንደማንሆን ነግሬሃለሁ አይደለ?
እንግዲህ እንደዚህ በግልጽ እንደዚህ የነገርሽኝ ነገር ባይኖርም አውርተናል።
የራሴን ህይወት አለኝ አላልኩም?
የኔን ስሜት ነግሬሻለሁ አይደል?
ግን ይኸውልህ አሁን ችግሩ የት ጋር መሰለህ? ስሜቴን አልተረዳሽም አንድ ነገር ነው። የራሴ ህይወት እንዳለኝና ከአንተ ጋር ምን ነገር እንደማይኖረኝ ነግሬሃለሁ።
የራስሽ ህይወት እንዳልነበረሽ በጣም እርግጠኛ ነበርኩኝ።
የት ታውቀኛለህ?
አውቅሻለሁ። አይዱ እኔ ባላቅሽ እንደዚህ አይነት ስሜት ላንቺ አይኖረኝም። በአንዴ እንደዚህ አይነት ስሜት እንደማይሰማኝ በጣም እርግጠኛ ነኝ።
ከኔ ምንድን ነው የፈለግከው? እስኪ አሁን እሺ ተረጋግተህ ንገረኝ። ከኔ ምንድን ነው የምትፈልገው አንተ?
እኔ ከአንቺ የምፈልገው ምንም ነገር አይደለም። ፍቅርሽን ነው የምፈልገው። በጣም ወድሻለሁ፣ በጣም አፈቅርሻለሁ። አንቺን በፍጹም ላጣት በፍጹም አልፈልግም። በህይወቴ የማላስበው በህይወቴ እንዲሆን የማልፈልገው አንቺን ማጣት ብቻ ነው። ሌላ ምንም ሊቀር ይችላል። በእውነት እኔ አንቺን ማጣት አልፈልግም።
አሁንም ከነሱ ፊት እየነገርኩ ነው። እኔ አንተ ጋር መሆን አልችልም።
Please እንደዛ እንዳትዪ።
ቤተሰቦች አይታችኋል፣ አይታችኋል። እኔ አሁን ለመጨረሻ ጊዜ ነው እሱን ላወራው የመጣሁት። ከዚህ በኋላ ወደ ህይወቴ ድርሽ እንዳትል እንዳመጣብኝ life ኤን እያበላሸ ከምወደው ሰው ከማከብረው ጓደኛዬ ከሆነ ሰው ጋር እንዳጣላኝ።
እባክሽ አልችልም። አልችልም።
እኔ ደግሞ እሱ ማጣት አልችልም።
እኔም ደግሞ አንቺ ማጣት አልችልም። ያለ አንቺ መኖር አልችልም። ህይወቴ ባዶ ነው።
እኔ ማለት ምን እንደፈለክም አልገባኝም። እየፈራሁህ ነው። ከዚህ በላይ ማለት ነው መሄድ አልችልም። ነገ ምን ሊያደርገኝ እንደሚችልም አላውቅም። ይሄ ሰውዬ ዛሬ ቤተሰብ
በእውነት እኔ መጥፎ አመለካከት ያለኝ ሰው አይደለሁም።
ከዚህ በኋላ አጠገቤ እንድደርስ አልፈልግም። አንተ ትክክለኛ ሰው ከሆንክ ከአጠገቤ እንድደርስ አልፈልግም። ከዚህ በኋላ እንደዛ ከሆነ ደግሞ like አንተ እኔ አጠገብ እንዳደርስ የሚከለክልህ አካል ስለሚከለክልህ እኔ ፖሊስ ጣቢያ ሄጄ ማመልከት ካለብኝ አመለክታለሁ።
እሱን ማድረግ አልችልም።
አጠገቤ እንድደርስ አልፈልግም።
ለአንቺ የትኛውም ነገር መሆን ይችላል፣ ችግር የለም። አሳስሪኝም አስገድኝ ካልሞትኩ በስተቀር ለአንቺ ስል መሆን የትኛውም ነገር ልሆን እችላለሁ። ከፈለግሽ አሳስሪኝ፣ ከፈለግሽ አስገድኝ፣ ካልሞትኩ በስተቀር እኔ አንቺን አጥቼ መኖር አልችልም። ያለ አንቺ መኖር አልችልም።
ለራሴ ነፃነትና ለራሴ ስለምሰጋ ነው ያን ነገር ማደርገው። ከዚህ በኋላ አጠገቤ እንዳትደርስ የምሬ ነው።
አልችልም።
የምሬ እያስጠነቀቅኩ ነው።
አልችልም። ለአንቺ ስል እስር ቤትም ማሳሰር ትችያለሽ፣ ሁላ ማስገደልም ትችያለሽ። ከአንቺ የሚለየኝ ሞት ብቻ ነው። አንቺን በፍጹም ላጣት አልፈልግም።
አጠገቤ እንዳትደርስ አሁንም ይሄንን ቪዲዮ እየሰራ ያለሁት የጠራሁህም ሁሉም ሰው እንዲያየው እኔ ከዚህ ልጅ ጋር ምንም አይነት ግንኙነት የለኝም፣ አላቀውምም። ሁለት ቀን ያገኘሁት ቅድም ጀምሬ ተናግሬያለሁ። አላቅህም።
ሄዱዬ please እንደዛ ነው።
አትንካኝ እኮ እሺ፣ አትንካኝ። ርቀት ጠብቀህ አውራ። ኤፋ ይሄን ቪዲዮ በእርግጠኝነት ታየዋለህ፣ እያየህ ነው። እኔ ከዚህ ልጅ ጋር ምንም ነገር የለኝም። ከቻልክ ስልክህን አንሳልኝ።
No ኤፋ በደንብ relation አላት። በደንብ እወዳታለሁ፣ አፈቅራታለሁ። አንተ ህይወታችን ላይ እንዳትገባ
ማለት ነው። እንዳትከተለኝ።